የአዲስ አበባ ከተማ ምክር ቤት ባካሄደው ስምንተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ የከተማው ምክትል ከንቲባ ወይዘሮ አዳነች አቤቤ ባለፉት 6 ወራት የተከናወኑ አበይት ተግባራትን ሪፖርት አቅርበዋል። በከተማው ሰላምና ደህንነትን ለማስፈን የጸጥታ ኃይሉ ከህብረተሰቡ ጋር በቅንጅት በመስራቱም የታሰቡ የጥፋት ተልዕኮዎች ከሽፈዋል ነው ያሉት ምክትል ከንቲባዋ።
ሀገርና ከተማ አቀፍ ሰላማችንን ለማረጋገጥ ብዙ ተመጋጋቢና የተናበቡ ስራዎችን አከናውነናል። የጥፋት ኃይሎች ከተማችንን የትርምስ ቀጠና ለማድረግ አዲስ አበባ ጀምረን አዲስ አበባን ጨርሰዋለን በሚል እቅድ አውጥተው፣ ታክቲክ ዘርግተው፣ ስምሪት ተቀብለው የተዘጋጁበትን እኩይ ተግባራቸውን መፈጸም እንዳይችሉ በማክሸፍ ረገድ በህዝቡ የነቃ ተሳትፎ፣ በጸጥታ መዋቅራችን በተሰራው ስራ የከተማችን ሰላም አንዳችም እንከን ሳይደርስበት እኩይ ተግባራቸው ሙሉ ለሙሉ እንዲከሽፍ ተሰርቷል።
በተሰራው ስራ 90 የእጅ ቦምቦች፣ 944 ክላሽንኮቭናም የተለያዩ ጠመንጃዎች እንዲሁም 693 ሽጉጦች በህብረተሰቡ ጥቆማናም በብርበራ መያዛቸውን የገለጹት ወይዘሮ አዳነች አቤቤ 1782 ግለሰቦች በቁጥጥር ስር ውለው የምርመራ መዝገብ ተከፍቶባቸዋል ብለዋል። የጸጥታ አካላትን ለማጠናከር 2674 የደንብ አስከባሪ አባላትናም 4300 ምልምል ፖሊሶች መሰልጠናቸውንናም ወደ ስምሪት መግባታቸውንም ወይዘሮ አዳነች አቤቤ ገልጸዋል። ባለፉት 6 ወራት ተጨማሪ የፖሊስ ጣቢያዎችን የማደራጀት ስራም ተከናውኗል ነው ያሉት።
ይህ 6 ወር የፖሊስ ጣቢያ ያልነበራቸው ስድስት ወረዳዎች ፖሊስ ጣቢያ እንዲኖራቸው የተጠናከረ ስራም የሰራንበት ወቅት ነው። በተመሳሳይ ሁኔታ በከተማችን በየጊዜው የሚከሰቱ የእሳት አደጋዎችን ለመከላከል የሚያስችል 189 የሚሆኑ ባለሙያዎችን አሰልጥነን አስመርቀን ወደ ስምሪት አስገብተናል።
መከላከያ ሰራዊትናም በትግራይ ክልል እርዳታ ለሚሹ ዜጎች ከ1.5 ቢሊዮን ብር በላይ ድጋፍ መደረጉንም ምክትል ከንቲባዋ በሪፖርታቸው አመላክቷል። ከህዝብ ንቅናቄ አንዱ የሆነው የታላቁ የኢትዮጵያ ህዳሴ ግድብን በሚመለከት ባለፉት 6 ወራት ከህብረተሰቡ የተሰበሰበው ገንዘብ ባለፉት 8 ዓመታት ከተሰበሰበው እጥፍ ነው ብለዋል።
በህዝብ ንቅናቄ ልዩ ትኩረት የሰጠንበት የህዳሴ ግድባችን ነው። ታላቁ የህዳሴ ግድብ የብርቱ ህዝቦች የአንድነታችንና የአብሮነታችን ማሳያ፣ የብልጽግናችን መሰረት በመሆኑ በግማሽ ዓመቱ ከ789 ሚሊዮን ብር በላይ ለመሰብሰብ ታቅዶ በተደረገው የህዝብ ንቅናቄ ስራ ከ2 ቢሊዮን ብር በላይ መሰብሰብም ተችሏል። አፈጻጸሙ በከተማችን ባለፉት 8 ዓመታት አጠቃላይ ከተሰበሰበው 1.1 ቢሊዮን ብር ጋር ሲነጻጸር ልዩ ግምት የሚሰጠውና የህዝቡ ድጋፍ በብዙ እጥፍ መጨመሩንም ያሳያል።
ተማሪዎች ምገባን በተመለከተም በ6 ወራቱም የተሰራው ስራም አበረታች ነው ብለዋል።
የ1.2 ቢሊዮን ብር በጀት በመመደብ ከአጋር ድርጅቶች ጋር በመተባበርም በ2012 ከ300 ሺህ ተማሪዎች የጀመርነውን የምገባ ፕሮግራም በእጥፍ በማሳደግ ለ600 ሺህ ተማሪዎች የዩኒፎርም እና የምገባ፣ ለ387,204 ተማሪዎች ደግሞ የጫማ፣ ለ350 ሺህ ተማሪዎች የትምህርት ቤት ቦርሳ፣ ለ30 ሺህ መምህራንና ለ7 ሺህ መጋቢ እናቶች ደግሞ የጋዋን አገልግሎት የማሟላት ስራ ተሰርቷል።
ህገወጥ የመሬት ወረራ ለመከላከል የተከናወነው ተግባርም የተሻለ ውጤት የተመዘገበበት አፈጻጸም መሆኑንም ተናግሯል። ስራ ለሚፈልጉ ዜጎች የስራ እድል መፈጠሩን የገለጹት ምክትል ከንቲባም የስራ እድል ከተፈጠረላቸው መካከል አብዛኛዎቹ ወጣቶች መሆናቸውን ገልጸዋል። ገለልተኛና ሳይንሳዊ ኦዲት ተካሂዷል ያሉት ምክትል ከንቲባዋ አማራጭ የቤት ልማቶች ስራም ተከናውኗል ነው ያሉት።
በግማሽ ዓመቱ ለ224 ሺህ የስራ ፈላጊዎች የስራ እድል ለመፍጠር ታቅዶ ለ229,370 ዜጎች የስራ እድል መፍጠር ተችሏል። ከዚህ ውስጥ 171,657 ሺህ የሚሆኑት ቋሚ የስራ እድል የተፈጠረላቸው ሲሆን 57,113 የሚሆኑት ደግሞ ጊዜያዊ የስራ እድል የተፈጠረላቸው ናቸው። የስራ እድል ከተፈጠረላቸው ስራ ፈላጊዎች 48.2% የሚሆኑት ሴቶች ሲሆኑ የወጣቶች ተጠቃሚነት ደግሞ 79.6 እጅ ሆኗል።
አዲስ አበባ ከተማ ባለፉት 6 ወራት የተከናወኑ አበይት ተግባራቶች አዎንታዊ ውጤቶች የተመዘገቡበት ቢሆንም ዘላቂነታቸውን ለማረጋገጥ ግን ርብርብ ያሻል ብለዋል።